እነ ደብረጽዮን ገብረ ሚካኤል በትናንትናው ዕለት በነበራቸው ስብሰባ ከአቶ ጌታቸው ረዳ ቡድን ጋር የህዝባዊ እምቢተኝነት ፍልሚያ ለማድረግ መቁረጣቸውን ይፋ አድርገዋል። ህዝባዊ እምቢተኝነት ማለት ባጭሩ የመንግስት ስልጣን የያዘውን አካል አለመታዘዝ ማለት ነው። ይህም በስራ ማቆምና በሌሎች ሰላማዊ የትግል ስልቶች የሚገለጽ non-violent action ተብሎ የሚጠራ ነው። በአጭሩ ኃይል ሳይጠቀሙ መንግስትም ባለመታዘዝ ብቻ ስልጣን ላይ ያለውን አካል ማስወገድ ማለት ነው፣ ወይንም ለህዝብ እንዲታዘዝ ማድረግ ማለት ነው። እነ ደብረጽዮን ገብረ ሚካኤል አሁን በትግራይ ከእነ አቶ ጌታቸው ረዳ ጋር ለሚኖረው ቀጣይ የስልጣን ግብግብ መርጠናል ያሉት መንገድ ይህንኛውን ስልት ነው። እነ ደብረጽዮን በቀጣይ ህዝቡ ለእነ ጌታቸው ረዳ አስተዳደር እንዳይታዘዝ ለማድረግ ወደ ማስተባበሩ እየገቡ ነው። ህዝባዊ እምቢተኝነትን ለማንቀሳቀስ ግን ሶስት ወሳኝ ጉዳዮች ወይንም ግብአቶች እንደሚያስፈልጉ የፖለቲካው ዘርፍ አዋቂዎች ይናገራሉ። አንደኛው ህዝባዊ እምቢተኝነት እንዲኖር የሚያደርግ መሰረታዊ የህዝብ ጥያቄ መኖሩ ሲሆን፣ ሁለተኛው ደግሞ ህዝባዊ እምቢተኝነቱን የሚያስተባብረው አካል ያለው ህዝባዊ ቅቡልነት ነው። ከዚህ በተጨማሪ በሶስተኛ ደረጃ ላይ የሚጠቀስ ነጥብ አለ። የህዝባዊ እምቢተኝነት ግብአት ለሰላማዊ አለመታዘዝ ሰላማዊ ምላሾች የሚኖሩ ከሆነ ነው። እነዚህ ሶስት ነጥቦች ከተሟሉ በየትኛውም ማዕዘን የሚኖር ሰላማዊነትን ያነገበ ትግል ወይንም ህዝባዊ እምቢተኝነት ውጤታማ ይሆናል። ታዲያ የነደብረ ጽዮን ገብረ ሚካኤል ቡድን በትናንትናው ዕለት መቀለ ላይ ተሰብስቦ በትግራይ ህዝባዊ እምቢተኝነትን ልናቀጣጥል ነው ሲል የታሰበውን ቀጣይ ትግል በእነዚህ ሶስት ወሳኝ መመዘኛዎች ውስጥ እንዲያልፉ አድርጓቸዋል የሚል ጥያቄ ይነሳል። ህዝባዊ እምቢተኝነት ዜጎች ከመንግስት የሚወጡትን አንዳንድ ህግጋት ወይንም ትዕዛዛት ለመታዘዝ ፈቃደኛ ያልሆኑበት ሰላማዊ የተቃውሞ እርምጃ ነው። የህዝባዊ እምቢተኝነት ዓላማ በህብረተሰብ ውስጥ ለውጥ ማምጣት ሲሆን ትኩረትም በቅስቀሳና ማስተባበር ላይ በማድረግ ትግሉን ህዝባዊ ማድረግ ነው። በዚህም ጭቆናን አካሂዷል የተባለው አካል ለህዝቡ እስኪታዘዝ ወይንም ከስልጣን እስኪሰናበት ትግሉ ጠመንጃን ከማንሳት በመለስ ባሉት የትኞቹም ሰላማዊ መንገዶች ይከናወናል። ነገር ግን ቀደም ብለን ጠቆም ለማድረግ እንደሞከርነው የነደብረ ጽዮን ህወሓት ህዝቡን አስተባብሮ በነጌታቸው ረዳ ላይ ለማነሳሳት እምቢተኝነትን ለማቀጣጠል ምን ያህል ህዝባዊ ቅቡልነት አለው የሚለው እጅግ ወሳኝ ጥያቄ ነው። ህወሓት የስራ ማቆም አድማ ቢጠራ ማን ይቀበለዋል? ማንስ ይተገብረዋል? የሚሉና ሌሎች ዝርዝር ጥያቄዎች ይነሳሉ። የድርጅቱ ሊቀመንበር ደብረጽዮን ገብረ ሚካኤል ትናንት በተጀመረው የከፍተኛ ካድሬዎች ውይይት ማስጀመሪያ የመክፈቻ መርሃ ግብር ላይ ያለውን ወቅታዊ ሁናቴ በመገምገም አዲስ ሰላማዊ ፖለቲካ የትግል ስልት ህወሓት ቀይሷል ያሉ ሲሆን፣ ስልቶቹን ከመተግበር በፊት ከድርጅቱ ከፍተኛ አመራሮች ጋር ለመግባባት ያለመ መድረክ መጥራት አስፈልጎናል ሲሉ ተናግረዋል። ህወሓት እንዳትበተንና ድርጅቱም ከተጋረጠበት የመበታተን አደጋ ለመታደግ ከፍተኛ አመራሩ ተገቢ ነው ያለውን ትግል ሁሉ አካሂዷል ያሉት ደብረ ጽዮን ከቅርብ ጊዜያት ወዲህ እየተደረጉ ያሉ እንቅስቃሴዎችና ለውጦች የተለየ የትግል ስልት፣ ለየት ያለ መመካከርና መደጋገፍ የሚጠይቁ ናቸው ብለዋል። ይህ ከሆነ የህወሓት ከፍተኛ ካድሬው የመከረበትና ህዝባዊ እምቢተኝነት የተባለው የትግል ስልትና አካሄድ ለህዝቡ ይፋ ይሆናል ማለት ነው። እነ ደብረ ጽዮን በአደባባይ እንዲህና እንዲያ ቢሉም እነ ጌታቸው ረዳ ዝምታ መርጠዋል። እስካሁን ባለው ሁናቴ ያሉት ነገር የለም። የነ ደብረ ጽዮን በዚሁ የትናንቱ የስብሰባው መክፈቻ ንግግራቸው ህዝቡ ተበትኗል፣ ወደ ቀዬው አልተመለሰም፣ ባለበት ቦታ ሆኖም ከፍቶታል። በዚህ ላይ የአመራር ችግር ተጨምሮበት ህዝቡ እጅግ ከፍቶታል። ስለሆነም ህዝቡን ለማዳን የትግል ስልቶቻችንን በማስተካከል ካለፈው የበለጠ ሰላማዊ ፖለቲካዊ ትግል ማካሄድ ይጠበቅብናል ብለዋል። እናም ከነ ደብረ ጽዮን ንግግር መረዳት የተቻለው እርሳቸው የህዝብ መከፋት ያሉትን ህዝባዊ ብሶት ወደ ፖለቲካዊ ትግል ስልት ግብአትነት መቀየር እንደፈለጉ ነው። በነ ደብረ ጽዮን የሚመራው ህወሓት የቀደመውን ሰራዊቱ ከእኔ ጋር ነው፣ እንደዚህ አይነት ሰዎችን ከፓርቲና መንግስት አመራርነት አውርጃለሁ የሚለውን አይነት አካሄድ ወደ ጎን በማለት በአዲስ መልኩ በተባለው በህዝባዊ እምቢተኝነት ወደሚገለጽ ሰላማዊ ትግል እየመጣ ነው። እንደዚህ አይነት እንቅስቃሴዎች ብዙውን ጊዜ የሚመሩት በየሀገራቱ ባሉ ተቃዋሚ ፓርቲዎችና ሲቪክ ማህበራት ነው። ከዚህ አንጻር የነ ደብረ ጽዮን ቡድን አሁን ባለው እንቅስቃሴ በትግራይ እኔ ነኝ ገዢው ከሚለው የቀደመ የፖለቲካ አካሄድ ራሱን ወደ ተቃዋሚ ፓርቲ ጎራ እየወሰደ ነው ወይ የሚል ጥያቄ እንዲነሳበት አድርጓል። ይህ ከሆነ በትግራይ ፖለቲካ ውስጥ አዲስ ጅማሬ ነው። የምስረታ 50ኛ ዓመት በዓሉን ለማክበር ዝግጅት ላይ የሚገኘው ህወሓት በዚህ የግማሽ ክፍለ ዘመን እድሜው ራሱን እንደ ገዢ አድርጎ ከማሰብ ወደ ተቃዋሚ ፓርቲ ፖለቲካ ጎራ ለመውሰድ መነሳቱ አስገራሚ ነው የሚሉ አስተያየት ሰጪዎች አሉ። በሁናቴዎች አስገዳጅነት የተፈጠረ ክስተት ነውም እያሉ ይገኛሉ። ህወሓት ከፍ ካለው የፌዴራል መንግስት ዘዋሪነት አሁን ደግሞ ወደ ትግራይ ክልል ተቃዋሚ ፓርቲነት ዝቅ ያለ ይመስላል። በእርግጥ የነ ደብረ ጽዮን ህወሓት ቀጣይ የትግል ስልቴ በዚህ መልኩ የተቃኘ ነው ሲል አምኖበት ነው ወይንስ ለሌላ ስልት የፖለቲካ ጨዋታ የሚለው ጉዳይ በቀጣዮቹ ጊዜያት መልስ የሚያገኝ ይሆናል። የነ ደብረ ጽዮን ህወሓት አሁን አዲስ የእምቢተኝነት የፖለቲካ ትግል ስልት ቀይሻለሁ ከማለቱ በፊት በነበሩት ጊዜያት በጊዜ አስተዳደር ውስጥ ያሉትን መንግስታዊ መዋቅሮች የመቆጣጠር ጥረት አድርጎ ነበረም። ሆኖም አልተሳካም። በመሪ ላይ መሪን፣ በባለስልጣን ላይ ሌላ አዲስ ባለስልጣን የመሾሙ ጉዳይ ትርፉ የፖለቲካ ግብግብ ከመሆኑ ውጭ በሁለቱም አቅጣጫ ውጤት የተመዘገበበት አይደለም። እንደ ማሳያ በክልሉ ዋና ከተማ መቀለ በሁለቱም የህወሓት ቡድኖች የተመደቡ ከንቲባዎች በስራ ገበታ መገኘት የቻሉበት ሁናቴ የለም። የከንቲባው ጽሕፈት ቤት ታሽጎ በጸጥታ ኃይላት ተከቧል። አምስተኛ ፎቅ ላይ የሚገኘው የዋና ከንቲባ ጽሕፈት ቤት ቢሮ ካለፈው ከህዳር 22 ቀን 2017 ዓ.ም ጀምሮ እንደታሸገ ነው የተነገረው። ግራና ቀኝ የፖሊስ ደንብ ልብስ በለበሱ የጸጥታ አካላት እየተጠበቀም ይገኛል። ይህ ሊሆን የቻለው የተፈጠረውን የስልጣን ግብግብ ተከትሎ የነደብረ ጽዮን ቡድንም ሆነ የጌታቸው ረዳ ቡድን ለአንዷ ከተማና ለአንድ መንግስታዊ መዋቅር ሁለት የተለያየ ከንቲባ በየፊናቸው በመሰየማቸው ነው። ውጥረቱ ከፍ እያለ መሄዱን ተከትሎ ነገሮች ወደ ኃይል ግብግብ ማምራት ከመጀመራቸው በፊት ሁለቱም ከንቲባዎች ራሳቸውን ከግብግቡ ውጭ ማድረግ መርጠዋል። በዚህ መሃል ግን ባለው መንግስታዊ አሰራርና መዋቅር መሰረት የከንቲባውን ውሳኔ የሚፈልጉ ስራዎች እየተሰሩ ስላልሆነ ህዝቡ ችግር ውስጥ ገብቷል። ተገልጋዮች ከከንቲባ ማግኘት ያለባቸውን አገልግሎት ለማግኘት ቢመላለሱም የሚያስተናግዳቸው የለም። የአይነቱ ውጥረት የመቀለ ከተማ ከንቲባ ጉዳይ አንዱ ማሳያ ተደርጎ ተወሰደ እንጂ በመንግስታዊ መዋቅር ውስጥ ያለው የፖለቲካ ገመድ ጉተታ እስከ ታችኛው የቀበሌ መዋቅር ድረስ የሚዘልቅ ነው። በዚህ ሂደት ውስጥ ነው የነደብረ ጽዮን ህወሓት ወደ ህዝባዊ እምቢተኝነት እገባለሁ ያለው። የነደብረ ጽዮን ህወሓት ወደ ህዝባዊ እምቢተኝነት እገባለሁ ብሎ ውሳኔውን ሲያሳውቅ ከዚህ ቀደም በትግራይ ብቸኛ አድራጊ ፈጣሪ ፓርቲ እኔና እኔ ብቻ ነን ከሚለው የፖለቲካ አተያይ በመውጣት ራሱን ከብዙዎቹ እንዳንዱ አድርጎ ወደ መቁጠር የፖለቲካ አካሄድ ውስጥ እንደገባ ነው እየተነገረ ያለው። አሁን ባለው ሁናቴ ህወሓትን ጨምሮ በርካታ ፓርቲዎች በክልሉ ይንቀሳቀሳሉ። በክልል ደረጃ በርካታ ፓርቲዎችን በመያዝ ትግራይ ቀዳሚውን ስፍራ የምትወስድ ናት። ቆየት ካሉት የክልሉ ፓርቲዎች በተጨማሪ በአዲስ መልኩ ብቅ እያሉ የመጡ አዳዲስ ፓርቲዎች ያሉ ሲሆን ከትግራይ ተንቤን የተባለውን አካባቢ ነጥለን ራሱን የቻለ ክልል እናድርጋለን የሚል እንቅስቃሴ የጀመረ ፓርቲም አለ። አነስተኛ የቆዳ ስፋት ባላት ትግራይ በአጭር ጊዜ ውስጥ በርካታ ፍላጎት ያላቸው ፓርቲዎች በየአቅጣጫው ብቅ ብቅ እያሉ ነው። ለዚህ ምክንያቱ ምናልባትም ዓመታትን የቆየው የትግራይ የፖለቲካ ምህዳር ዝግ መሆኑ ይመስላል። በትጥቅ ትግል ወቅት በትግራይ የሚያስፈልገው አንድ ፓርቲ ብቻ ነው ብሎ በብቸኝነት እስከ መንግስትነት ዘልቆ በትግራይ ፖለቲካ ውስጥ ግማሽ ክፍለ ዘመን የቀጠለው ህወሓት መዳከሙ ለአሁኑ የፓርቲዎች መፈልፈል ምክንያት እንደሆነ ይነገራል። ህወሓት ከመሃል ሀገር ፖለቲካ መገፋቱ፣ የ2 ዓመታቱ ጦርነት መስራች አመራሮቹ በሞት መለየትና የዕድሜ መግፋት ጉዳይ እንዲሁም ከተወሰኑ ጊዜያት ወዲህ እየታየ ያለው የፖለቲካ ፓርቲው የውስጥ ክፍፍል የበለጠ እየተዳከመ እንዲሄድ አድርጎታል። በዚህም በአሁኑ ወቅት በምርጫ ቦርድ እውቅና ለማግኘት እየተንቀሳቀሱ ካሉት ትግራይ ተኮር ፓርቲዎች በተጨማሪ አዳዲስ ሌሎች ፓርቲዎችም ብቅ ብቅ እያሉ ነው። እስካሁን ይፋ ከሆኑት ትግራይ ተኮር ፓርቲዎች መካከል ሳልሳይ ወያነ፣ ሰብአ እንደርታ፣ ውድብ ነጻነት ትግራይ ወይንም እውነት፣ ራሱ ህወሓት፣ የአሲምባ ዲሞክራሲያዊ ፓርቲ፣ የራያ ራዩማ ዲሞክራሲያዊ ፓርቲ፣ አረና ትግራይና የትግራይ ዲሞክራሲያዊ ትብብር ፓርቲ ይጠቀሳሉ። ከሁሉም በላይ አስገራሚ የሆነው ደግሞ ህወሓት ራያንና ወልቃይትን ከትግራይ ጋር ቀላቅዬ የትግራይን ግዛታዊ አንድነት አስጠብቃለሁ በማለት እየተንቀሳቀሰ ባለበት በአሁኑ ሰዓት ከትግራይ ውስጥ ተንቤን የተባለውን አካባቢ ነጥለን ክልል እናድርጋለን የሚል እንቅስቃሴ መኖሩ ነው። ይህን እንቅስቃሴ የጀመሩት የተንቤን አካባቢ ተወላጆች ናቸው። እነዚሁ ተንቤንን ክልል እናድርጋለን በማለት የሚንቀሳቀሱት አካላት የተንቤንን ህዝብ ከአክሱምና ከአድዋ ይልቅ ለአገው ህዝብ ይቀርባል የሚል አቋም የሚያራምዱ ናቸው። በዚህ ሂደት ውስጥ ደግሞ ህወሓት ራሱ ወደ ሁለት ፓርቲነት የመሰንጠቅ እድሉ የሰፋ ነው ተብሏል። እነዚህ ሁሉ ሁናቴዎች ሲታዩ የትግራይ ፖለቲካ በቀጣዮቹ ዓመታት ይበልጥ እየተወሳሰበ እንደሚሄድ የሚያመላክቱ ናቸው።